ሰላም ጤና ይስጥልን። በያላችሁበት ሆናችሁ በኢትዮጵያዊነት ማዕቀፍ ላይ እየሰራ ከሚገኘው መሃል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። በኤርትራ ያለምንም ጥፋታቸው ለ20ና 21 ዓመታት በጨለማ እስር ቤት ውስጥ የታሰሩት ሰባት የሃይማኖት አባቶች እንዲፈቱ ዓለም አቀፍ የሰብአዊ መብት ተሟጋቾች ጠየቁ። ለህዳሴው ግድብ መጠናቀቅ የደስታ ማብሰሪያ የሚያገለግል የትውልድ አሻራ የተሰኘ አጭር የጽሑፍ መልእክት መላኪያ ቁጥር ይፋ ሊደረግ ነው። በነፍስ ማጥፋት ወንጀል ዕድሜ ልክ የተፈረደበት የአርሚ 22 ታጣቂዎች ዋና አዛዥ የሆኑት ጀነራል ገብረስላሴ በላይ ልጅ ከእስር ቤት አምልጦ አሜሪካን ገባ ተባለ። ግብፅ በውጭ ጉዳይ ሚኒስቴሯ በኩል በ48 ሰዓታት ውስጥ ከስድስት የአፍሪካ የውጭ ጉዳይ ሚኒስቴሮች ጋር በአባይ ጉዳይ መወያየቷን አስታወቀች። ከውጭ አንድ የኮሎምቢያ ገበሬ በእርሻ ላይ ሳለ 600 ሚሊዮን የአሜሪካን ዶላር ተቀብሮ ማግኘቱ ተሰማ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። ከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች። ስለ ባህር በር አትጠይቁ ከሚል የትውልድ ጥያቄ ነው ወደሚል አቋም መሸጋገር ችለናል ሲሉ ፕሮፌሰር ብሩክ ኃይሉ ተናገሩ። የዲፕሎማሲውና ዓለም አቀፍ ግንኙነት ምሁር የሆኑት ፕሮፌሰር ብሩክ ኃይሉ ኢትዮጵያ የባህር በር እንዳልነበራት ለሚያስቡ አካላት ሁሉም ኢትዮጵያዊ መልስ መስጠት የሚያስችለውን የሀገሩን ታሪክ በሚገባ ማወቅ አለበት ሲሉ ተደምጧል። ኢትዮጵያ በታሪክ በቀጠናው የነበራትን ተሳትፎና ግዛት ጠንቅቆ ማወቅ እንደሚገባ ገልጸው፣ ኢትዮጵያ የነበራት የባህር ኃይል የቀይ ባህርንና ዙሪያውን ሰላም በማስጠበቅ ሂደት ውስጥ ተሳታፊ እንደነበር ያነሱት ተመራማሪው በወቅቱ የነበረው ባህር ኃይል በብርቱ የተደራጀ እንደነበረም አስታውሰዋል። ፕሮፌሰሩ እንደገለጹት የኢትዮጵያ ባህር ኃይል የተበላሸን መርከብ ለማስጠገንና ሌሎች ሀገራዊ እንቅስቃሴዎችን ለማከናወን ዲያጎ ጋርሲያ ወደብ ድረስ በማቅናት አገሩን ሲያገለግል የቆየ ታላቅ ተቋም እንደሆነም አንስተዋል። ይህ ሁሉ ተረስቶ የባህር በር ይገባናል በማለት አትጠይቁ የሚባሉበት ወቅት መጥቶ እንደነበር የጠቆሙት ፕሮፌሰሩ፣ አሁን ግን ስለ ባህር በር አትጠይቁ ከሚል አስተሳሰብ ባህር በር የትውልድ ጥያቄ ነው ወደሚል አቋም መሻገር ችለናል። ይህም ትልቅ እመርታ ነው ብለዋል። በርካታ ሀገራት ርቀት ሳይገድባቸው የጦር ሰፈር በመሰረቱበት ቀጠና ኢትዮጵያ ሌላ አማራጭ አለማበጀቷ አስጊ መሆኑን የገለጹት የታሪክ ተመራማሪው፣ የጠየቅነው ጥያቄ ለመመለስ ረጅም ጊዜ ቢወስድም እንኳን ምላሽ ማግኘቱ የማይቀር ጉዳይ ነው ብለዋል። ፕሮፌሰር ብሩክ ከ95% በላይ የገቢና የወጪ ንግድ ለማስተላለፍ የምንጠቀምበት የጅቡቲ ኮሪደር በተገማችና በሌላ መልኩ እክል ቢገጥመው ሕልውናችን ምን ይሆናል የሚለውን ማሰብ ተገቢ ነው ይላሉ። የመንግስትና የሕዝብ የጋራ ጥያቄ የሆነውን ይህንን ሀሳብ ከግብ በማድረስ መተንፈሻ ያላት ሀገር ለልጆቻችን ማውረስ አለብን ሲሉም አክለው ተናግረዋል። ዓለም አቀፍ የሰብአዊ መብት ተሟጋቾች በኤርትራ የታሰሩትን ሰባት የሃይማኖት አባቶች እንዲፈቱ ጥሪ አቀረቡ። ክርስቲያን ዴሊ እንደዘገበው እነዚህ የሃይማኖት አባቶች ከእስር እንዲለቀቁ የሚጠይቅ ዓለም አቀፍ ዘመቻ ተጀምሯል። እንደ ዘገባው ከሆነ ከታሰሩት ውስጥ ሶስቱ የኦርቶዶክስ ቤተክርስቲያን ቀሳውስት ሲሆኑ ከታሰሩ 21 ዓመት ሆኗቸዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የሆኑት ቄስ ገብረመድህን ገብረስላሴ፣ ዶክተር ፍጹም ገብረ ንጉሱና ቄስ ተክለአብ መንግስተአብ ከተያዙበት ኖቬምበር 19 ቀን 2004 ዓ.ም አንስቶ ምንም ክስ እንዳልቀረበባቸው የጠቀሰው ዘገባው ቄስ ኃይሌ ናይጊዚ፣ ፓስተር ሚሊዮን ገብረስላሴ፣ ፓስተር መንግስተአብና ፓስተር ኪዳኔ ከ20 ዓመት በላይ በወንጀል ምርመራ ቢሮ ያለምንም ክስ በእስር እየማቀቁ መሆኑን አስታውቋል። እነዚህ የሃይማኖት አባቶች እንዲፈቱ በሚጠይቀው አዲስ ዘመቻ በዋሽንግተን ዲሲ በሚገኘው የኤርትራ ኤምባሲ ደጃፍ የተቃውሞ ሰልፍ ተደርጓል። ይህ እንቅስቃሴ ቀጥሎም በለንደን በሚገኘው የኤርትራ ኤምባሲም ተመሳሳይ ተቃውሞ እንደሚደረግ አስተባባሪዎቹ አሳውቀዋል። ከዚህ ውጭ እንደ አስተባባሪዎቹ ገለጻ ከሆነ በፈረንሳይ፣ ጣሊያን፣ ዴንማርክ፣ ካናዳ እና ስዊድን የተለያዩ የተቃውሞና የጸሎት እንቅስቃሴዎች እንደሚከናወኑም ታውቋል። ከህወሓት ታጣቂዎች መካከል አርሚ 22 ተብሎ የሚጠራውን ታጣቂ የሚመሩት ጀነራል ገብረስላሴ በላይ ልጃቸው በነፍስ ግድያ ተፈርዶበት እስር ቤት እንዲገባ ከተወሰነ በኋላ በህወሓት አመራሮች እርዳታ ከእስር ቤት ወጥቶ ወደ አሜሪካን ሄዷል የሚባለው ወሬ ሐሰት ነው ሲል የትግራይ ቴሌቪዥን ጣቢያ ጋዜጠኛ ተናገረ። የጀነራሉ ልጅ የሆነው አቶ ያሬድ በኤርትራ በኩል አድርጎ ወደ ዱባይ እንደወጣና ከዱባይ ደግሞ በተለያዩ የቡድኑ ደጋፊዎች እርዳታ ወደ አሜሪካ እንደገባ በርካቶች እየገለጹ ይገኛሉ።
የጀነራሉ ልጅ ያሬድ ገብረስላሴና አንገሶም ኃይለማርያም የተባሉ ሁለት ግለሰቦች በነሐሴ 3 ቀን 2015 ዓ.ም ዘውዲቱ ሀፍቱ የተባለችን ወጣት በመቀሌ ከተማ በአሰቃቂ ሁኔታ ገለው የተሰወሩ ቢሆንም በወቅቱ የልጅቷ አሟሟት የትግራይን ሕዝብ ያስቆጣና በማህበራዊ ሚዲያ ላይ ከፍተኛ ቁጣን ቀስቅሶ የነበረ እንደሆነም አይዘነጋም። 2 ዓመት ሙሉ ሲያከራክርና ሲያጨቃጭቅ የቆየው የወጣቷ ሞት በመጨረሻም በሐምሌ 4 ቀን 2017 ዓ.ም የመጨረሻ ውሳኔ በማግኘት ያሬድ ገብረስላሴና አንገሶም ኃይለማርያም ወንጀለኛ መሆናቸው በፍርድ ቤቱ ስለተረጋገጠ የዕድሜ ልክ እስራት እንደተበየነባቸው የፍርድ ቤቱ ውሳኔ አመላክቷል። ይሁን እንጂ ከውሳኔው በኋላ የጀነራሉ ልጅ የሆነው ያሬድ በኤርትራ በኩል አድርጎ ወደ አሜሪካ መግባቱን በትናንትናው ዕለት በተለያዩ የ social ሚዲያዎች የተዘገበ ሲሆን፣ የመቀለ ከተማ ወህኒ ቤት አዛዥ የሆኑት ምክትል ኮሚሽነር አማኑኤል ፍስሐ በዚህ ጉዳይ ላይ በሰጡት መግለጫ ወንጀለኞቹ በእስር ላይ ያሉ ሲሆን እየተወራ ያለው ወሬ ውሸት ነው ብለዋል። ይሁን እንጂ የተለያዩ ምንጮች እንደሚገልጹት ከሆነ ዋናው አዛዡም ሆነው የትግራይ ቴሌቪዥን ጣቢያ ጋዜጠኛ በዚህ ጉዳይ ላይ የተናገሩት ውሸት እንደሆነና ከሁለቱ ታሳሪዎች መካከል የጀነራሉ ልጅ የሆነው አቶ ያሬድ በህወሓት ከፍተኛ አመራሮች ትዕዛዝ ከሀገር እንደወጣ ተነግሯል። 1 ሚሊዮን ብር የሚጠጋ ሐሰተኛ የብር ኖት በቁጥጥር ስር ዋለ። የትግራይ ክልል ፖሊስ ሰሞኑን በክልሉ ባደረገው አሰሳ ሐሰተኛ የብር ኖቶችንና የጦር መሳሪያዎችን በቁጥጥር ስር መዋሉን ገለጸ። የአሸንዳ በዓል በሰላም ተከብሮ እንዲጠናቀቅ ሰፊ ዝግጅት ማድረጋቸውን የገለጸው የክልሉ ፖሊስ ኮሚሽን የወንጀል ስጋት የሚታይባቸው አካባቢዎችን ለይቶ በመፈተሽ እንዲሁም በተጠረጠሩ ተሽከርካሪዎች ላይም ጥብቅ ቁጥጥር በማካሄድ በተደራጀና በተናጥል ማጅራት የሚመቱ ቀማተኞችን ጨምሮ 50 ተጠርጣሪዎችን በቁጥጥር ስር እንዳዋለ ተሰምቷል። በቁጥጥር ስር ከዋሉት መካከል ህገወጥ ትጥቆችን፣ አደንዛዥ እጾችንና 1 ሚሊዮን የሚጠጋ ሐሰተኛ የብር ኖት ይገኙባቸዋል የተባለ ሲሆን የትግራይ ጸጥታ ሁኔታም አስተማማኝ እስከሚሆን ድረስ ይህ ዘመቻ ተጠናክሮ እንደሚቀጥል ፖሊስ ተናግሯል። በዓለም አቀፍ ማህበረሰብ ፊት የተነሳችውና በኢትዮጵያ ላይ ሴራው የከሸፈባት ግብፅ በውጭ ጉዳይ ሚኒስቴሯ በኩል በ48 ሰዓታት ውስጥ ከስድስት የአፍሪካ ውጭ ጉዳይ ሚኒስቴሮች ጋር በአባይ ጉዳይ መወያየቷን አስታወቀች። የግብፅ የውጭ ጉዳይ ሚኒስቴር የሆኑት በድር አላቲ እንደገለጹት ከሆነ እነዚህ ውይይቶች የተደረጉት ከሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ኡጋንዳ፣ ኬንያ እና የሶማሊያ ውጭ ጉዳይ ሚኒስቴሮች ጋር ሲሆን ሁሉም ግንኙነቶች የተደረጉት በስልክ እንደሆነም ተገልጿል። የሚኒስቴር መስሪያ ቤቱ ባወጣው መረጃ መሰረት በዚህ ስልክ ውይይት ላይ እነዚህ ሀገራት ግብፅ ለምትፈልገው የውሃ ዋስትና መረጋገጥ ድጋፍ እንዲያደርጉላትና በናይል ወንዝ ላይ ያለውን ዓለም አቀፍ ሕግ ተግባራዊ እንዲደረግላት ትብብራቸውን እንደምትሻ ገልጣላቸዋለች። የሚኒስቴሩ መግለጫ የውይይቱ ዋነኛ አጀንዳ የውሃ ዋስትና ለግብፅ የህልውና ጉዳይ እንደሆነ ማስረዳት እንደሆነ ቢገልጽም በሀገራቱ በኩል የተነሳውን ሀሳብ ግን አልገለጸም። ኢትዮጵያ የህዳሴውን ግድብ በምታጠናቀቅበት በዚህ ምዕራፍ ላይ እታች ላይ ማለቷን ያልተወችው ግብፅ ባለፉት 48 ሰዓታት ውስጥ አደረግኩት ባለችው ስድስት የስልክ ውይይቶች ላይ ከአባይ ተፋሰስ ሀገራት ጋር በትብብር መስራት እንደምትፈልግ የገለጸች ሲሆን በተናጥል የሚደረጉ እርምጃዎችን እንደማትደግፍ በሚኒስቴር መስሪያ ቤቱ በኩል አስታውቃለች። ኢትዮጵያ የህዳሴውን ግድብ መገንባት ከጀመረች ጀምሮ የህዳሴው ግድብ በግብፅ ላይም ሆነ በተፋሰሱ ሀገራት ላይ የሚያስከትለው ችግር እንደሌለ በተደጋጋሚ ብታስረዳም በግብፃውያን በኩል ሰሚ ጆሮ ማግኘት አልተቻለም። የግብፁ ፕሬዚዳንት አልሲሲ ከኡጋንዳ አቻቸው ጋር ባደረጉት ውይይት ላይ ግብፅ የውሃ ዋስትናዋ አደጋ ላይ ሲወድቅ ዝም ብላ ትመለከታለች ብለው የሚያስቡ ካሉ ተሳስተዋል ማለታቸው ይታወሳል። ይሁን እንጂ በወቅቱ ከፕሬዚዳንቱ ጋር ቆይታ ያደረጉት ዩዌሪ ሙሴቬኒ ለግብፁ አቻቸው የአባይ ውሃን ጉዳይ ከታሪክ ጉዳይ ወጥተን ሰፋ ባለ መነጽር ልንመለከተው ይገባል ማለታቸው አይዘነጋም። ለህዳሴው ግድብ መጠናቀቅ የደስታ ማብሰሪያ የሚያገለግል የትውልድ አሻራ የተሰኘ አጭር የጽሑፍ መልእክት መላኪያ ቁጥር ይፋ ሊደረግ ነው። የታላቁ ህዳሴው ግድብ ፕሮጀክት በመጠናቀቅ ላይ መሆኑን ተከትሎ ዜጎች መልካም ምኞታቸውን የሚገልጹበት የትውልድ አሻራ የተሰኘ አጭር የጽሑፍ መልእክት መላኪያ ቁጥር መዘጋጀቱን የታላቁ ህዳሴው ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታውቋል። ፕሮጀክቱ የትውልድ አሻራ የተሰኘ መጠሪያ የሰጠው የዲጂታል የብስራት መልእክትና የገቢ ማስገኛ መሆኑን የጽሕፈት ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ሰለሞን ዳንኤል ተናግረዋል። ከአሁን ቀደም በ8100 አጭር ቁጥር ላይ የእንግሊዝኛውን A ፊደል በመላክ ማንኛውም ሰው ለግድቡ ግንባታ የገንዘብ ድጋፍ ሲያደርግ መቆየቱ ይታወሳል። በአሁኑ ወቅት ተዘጋጅቶ በቅርቡ ይፋ የሚደረገው ደግሞ ተጨማሪ የመልእክት መላኪያ አጭር ቁጥር ሲሆን አገልግሎቱም እስከ 2 ወር ድረስ ብቻ የሚቆይ መሆኑን ስራ አስፈጻሚው ገልጸዋል። ዋና ዓላማው ዜጎች ከአሁን ቀደም ለታላቁ ህዳሴው ግድብ ድጋፋቸውን ሲገልጹ እንደቆዩት ሁሉ ግድቡ በመጠናቀቅ ላይ የሚገኝ በመሆኑ ደስታቸውን መግለጽ ለሚፈልጉ ሰዎች አገልግሎት እንዲሰጥ ነው ብለዋል። ስለሆነም ዜጎች ማንኛውም መልእክታቸውን በ8120 ላይ አጭር የጽሁፍ መልእክት እንዲያደርሱ ጽሕፈት ቤቱ ከኢትዮ ቴሌኮም ጋር በመተባበር ቅድመ ዝግጅት ማጠናቀቁን ተናግረዋል። ይህም አገልግሎቱ በቅርቡ በሚካሄደው የማስጀመሪያ ደማቅ መርሃ ግብር በይፋ እንደሚጀመር የጽሕፈት ቤቱ የህዝብ ግንኙነት እና ኮሚኒኬሽን ስራ አስፈጻሚ አቶ ሰለሞን ዳንኤል አስታውቋል። VIP Lounge እና ሬስቶራንት በሚባል ሆቴል በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ድርጊቱ የተከሰተው ነሐሴ 7 ቀን 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥሮ በሚሰሩ ልደቱ አያኖና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ተችሏል። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁ በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍል ባለው መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟቱ ሁኔታን ለማወቅ ምርመራው ቀጥሏል። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብም አሁንም በሕክምና ተቋም ውስጥ ተኝቶ ክትትል እየተደረገለት ይገኛል። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስክሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራው ስራ እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግ አስታውቋል። ከዚህ ወንጀል ሁኔታ ጋር በተያያዘ አንዳንድ ግለሰቦች በማህበራዊ ሚዲያ የሚያሰራጩት መረጃ ተገቢነት የሌለው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን ጨምሮ አስታውቋል። ከትክክለኛ የመረጃ ምንጭ ውጭ በተለያዩ ማህበራዊ ሚዲያዎች የሚለቀቁ መረጃዎችን እውነተኝነታቸውን የሳቱ መሆኑን ህብረተሰቡ ተገንዝቦ ለችግሩ የመፍትሄ አካል እንዲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አቅርቧል። በመጪው 11 ቀናት ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ይኖራል ተባለ። እስከ ነሐሴ 25 ቀን 2017 ዓ.ም ድረስ በአንዳንድ የአገሪቱ አካባቢዎች ላይ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በነሐሴ መጨረሻዎቹ 11 ቀናት ለክረምት ዝናብ መፈጠር ምቹ ሁኔታን የሚፈጥሩ የሜትሮሎጂ ገጽታዎች ይበልጥ እየተስፋፉና እየተጠናከሩ ይሄዳሉ ተብሏል። በዚህም በምዕራብ፣ ሰሜን ምዕራብ፣ ሰሜን፣ ደቡብ፣ ደቡብ ምዕራብ፣ መካከለኛው ምስራቅና ሰሜን ምስራቅ የአገሪቱ ክፍሎች ላይ የተሻለ የዝናብ መጠንና ስርጭት ይኖራል ተብሏል። ስለሆነም እርጥበታማው የአየር ሁኔታ በምዕራብ፣ ሰሜን ምዕራብ፣ ሰሜን ምስራቅ፣ ምስራቅና መካከለኛው የአገሪቱ ክልሎች ላይ በመጠንም ሆነ በስርጭት እየተስፋፋ ስለሚሄድ በብዙ ቦታዎች ከመካከለኛ እስከ ከባድ መጠን ያለው ዝናብ ይኖራቸዋል ተብሏል። በተጨማሪም በደቡብ ምዕራብና በደቡብ የአገሪቱ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው ተጠቅሶ በሌላ በኩል በመካከለኛው፣ በደቡብ ምዕራብ፣ ምዕራብና ሰሜን ምስራቅ አካባቢዎች አልፎ አልፎ ከሚጠናከሩ የአየር ሁኔታዎች ክስተቶች በመነሳት ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ይኖራል ተብሏል። በሚቀጥሉት ቀናትም ከመደበኛው በላይ የዝናብ መጠንና ስርጭት የሚኖር ሲሆን ይህም ሁኔታ የጎርፍ ተጋላጭ በሆኑት አካባቢዎች ላይ ተጽዕኖ እንዳያሳድር አስፈላጊውን ቅድመ ጥንቃቄና ዝግጅት ማድረግ እንደሚያስፈልግ የኢትዮጵያ ሜትሮሎጂ ኢንስቲትዩት ጠቁሟል። ኢትዮጵያ በ2017 በጀት ዓመት 8.3 ቢሊዮን ዶላር ከውጭ ንግድ ገቢ ማግኘት መቻሏን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ገልጸዋል። ሚኒስቴሩ ይህንን ያሉት የንግድና ቀጠናዊ ትስስር ሚኒስቴር የ2017 በጀት ዓመት ግምገማ በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል በተዘጋጀው የንግድና ቀጠናዊ ሴክተር ዓመታዊ ጉባኤ ላይ ነው። በበጀት ዓመቱ በሀገር ውስጥ ንግድ በበይነ መረብ አገልግሎት በተሰራው ስራ ለ3 ሚሊዮን የንግዱ ማህበረሰብ አገልግሎት መስጠት መቻሉን ሚኒስቴሩ ገልጿል። የማክሮ ኢኮኖሚ ሪፎርም ተግባራዊ መደረጉን ተከትሎ በህገወጥ ንግድ የተሰማሩና ሰው ሰራሽ እጥረት እንዲፈጠሩ ባደረጉ 110 ሺህ ነጋዴዎች ላይ እርምጃ ተወስዷል ተብሏል። የዋጋ ንረትን ለመከላከል አዳዲስ የቅዳሜና እሁድ የገበያ ማዕከላትን ወደ ስራ በማስገባት ሰፊ ስራ መሰራቱንም አንስተዋል። በውጭ ንግድ ግንኙነት 8.3 ቢሊዮን ዶላር ገቢ መገኘቱን ያነሱት ሚኒስቴሩ በእያንዳንዱ ዘርፍ ማንሰራራት የታየበት ዓመት መሆኑንም ጠቅሰዋል። የዓለም የንግድ ድርጅት አባል ለመሆን በተደረገው ድርድር አመርቂ ውጤት መመዝገቡን የተገለጸ ሲሆን የአፍሪካ ነፃ የንግድ ቀጠና በመጪው ዓመት መስከረም ወር እንደሚጀምርም ተገልጿል። የክልል የንግድ ቢሮ ኃላፊዎች በበጀት ዓመቱ የተሰሩ ስራዎችን ሪፖርት በግምገማ መድረክ ያቀረቡ ሲሆን በሪፖርቶቹ ላይ በመወያየትና ለ2018 በጀት ዓመት በተያዙ እቅዶች ላይ የመግባቢያ ስምምነት በማድረግ ይጠናቀቃል ተብሎ ይጠበቃል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን ወደ ውጭ ዜናዎች የምናልፍ ይሆናል። አንድ ኮሎምቢያዊ ገበሬ በእርሻ ላይ እየሰራ ሳለ 6 ሚሊዮን የአሜሪካን ዶላር ተቀብሮ ማግኘቱ ተሰማ። ገንዘቡ የሟቹ አደንዛዥ እጽ አዘዋዋሪ የነበረው ፓብሎ ኤስኮባር ሊሆን ይችላል የሚል ግምት የተሰጠ ሲሆን የኮሎምቢያ ሚዲያን ዋቢ በማድረግ ማርካ የተባለው የየቀን ጋዜጣ ድረገጽ ከቀናቶች በፊት እንደዘገበው አንቲዮኪያ በተባለ ቦታ የተገኘው ገንዘብ ማንነቱ እንዳይገለጽ የፈለገ ገበሬ የእርሻ ቦታውን ሲያሰፋ ከመሬት 1 ሜትር በላይ ጥልቀት ባለው ጉድጓድ ውስጥ የተቀበሩ በርካታ የዛገ ብረት በርሜሎችን ማግኘቱን ገልጿል። በርሜሎቹ በመቶች የሚቆጠሩ ጥቅል የአሜሪካን ዶላሮችን የያዙ እንደሆነም መረጃው ያሳያል። በተጨማሪም የገንዘቡ ኖቶች በጥሩ ሁኔታም ተጠብቀው ተገኝተዋል። የኮሎምቢያ ባለስልጣናት ግኝቱ እንደተነገረ ወዲያውኑ ገብተው የገንዘቡን ትክክለኛ ምንጭ ለመወሰን ምርመራ የጀመሩ ሲሆን የመጀመሪያው ግምት እንደሚያሳየው ገንዘቡ በ1980ዎቹና በ1990ዎቹ የሜዲሊን ካርቴል ከፍተኛ መጠን ያለው ገንዘብ በቀላሉ ህጋዊ ማድረግ ወይም ማንቀሳቀስ ስላልተቻለ ለማከማቸት ይጠቀምባቸው ከነበሩ መደበቂያዎቹ አንዱ ሊሆን ይችላል ተብሏል። ይህ የፓብሎ ኤስኮባር ገንዘብ ለመጀመሪያ ጊዜ የተገኘ አይደለም ሲልም ዜናው ዘግቧል። ዝናው በከፍተኛ ደረጃ በነበረበት ጊዜ የአደንዛዥ እጽ አዘዋዋሪ ራሱ ከፍተኛ መጠን ያለውን ገንዘብ በእርሻ ቦታዎችና በጫካ ውስጥ ደብቆ ነበር። ከዚህም ውስጥ ብዙዎቹ በ1993 ከሞተ በኋላ ተረስተውም እንደነበር ዜናው አስታውሷል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። የመከላከያ ማርሽ ባንድ በሩሲያ ያደረገውን እንቅስቃሴ እንድትከታተሉ እየጋበዝኩ በእኔ በኩል የነበረኝን ቆይታ በዚሁ አጠናቀቅኩ። መልካም ቀን ይሁንላችሁ።
ስገዘትበት ሰው ደማይ ደማዬ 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 ደሞ ለጎንደር ሰው ደሞ ለሰሜን ሰው ደሞ ለጎንደር ሰው ደሞ ለሰሜን ሰው ነጋስ ወድሰው መሸስ ማሞግሰው መፍቀር ከሰው አቤት አቤት እዲነሽ ገረነሽ እዲነሽ በእምዲነሽ ባብዲነሽ አቤት አቤት